በየትኛው application ነው ቪዲዮአችሁን edit ማድረግ የምትፈልጉት? Edit ስታደርጉ ምንድን ነው የምትፈልጉት? High quality የሆነ ቪዲዮ ነው የምትፈልጉት? በቀላሉ በትንሽ ደቂቃ edit አድርጋችሁ መቀመጥ ነው የምትፈልጉት? እንደዚሁም ቪዲዮአችሁን በተለያዩ motion graphics ኦች edit ማድረግ ነው የምትፈልጉት? የትኛውን application ብትጠቀሙ ነው የእናንተ ቪዲዮ አሪፍና ሰዎች ዘንድ ተወዳጅ የሚያደርግላችሁ? ይሄ ሁሉ ጥያቄ በዚህ ቪዲዮ ይመለስላችኋል። በስልካችሁ ቪዲዮ edit ማድረግ ፈልጋችሁ በየትኛው application edit ማድረግ እንደምትችሉ ግልጽ ካልሆነላችሁ፣ የራሳችሁንም ቪዲዮ ሊሆን ይችላል፣ ሌላ ለስራ ብላችሁ edit የምታደርጉትን ቪዲዮ በየትኛው የስልክ application edit እንደምታደርጉ ግራ ከገባችሁ ይህንን ቪዲዮ ተመልከቱት። በስልክም ሆነ በኮምፒውተር ቪዲዮአችን እጅግ ውብ ሆኖ እንዲታይልን edit የምናደርግባቸው የሚገራርሙ ሶፍትዌሮች አሉ። የኮምፒውተሮቹ Adobe Premiere Pro እንደዚሁም After Effect፣ ሌላኛው ደግሞ DaVinci Resolve እጅግ በጣም ግንባር ቀደሞቹ ናቸው። ከነዚህም በተጨማሪ በስልካችን ደግሞ edit የምናደርግባቸው የሚገራርሙ ሶፍትዌሮች አሉ። Even ከኮምፒውተር የበለጠ በስልክ edit የሚያደርጉ ብዙ የቪዲዮ editor ኦች እንዳሉ አውቃለሁ። እነዚያ በየትኞቹ ሶፍትዌሮች ነው edit የሚያደርጉት የሚለውን በዚህ ቪዲዮ እያንዳንዷን ነገር የማሳያችሁ ይሆናል ማለት ነው። እኔ እንደ video editor የራሴንም ቪዲዮ እንደዚሁም የሌላ ሰዎችን ቪዲዮ በስልኬ በቀላሉ edit ያደረግኩባቸውን ሶፍትዌሮች በዚህ ቪዲዮ ለእናንተ አስተዋውቃችኋለሁ። እናንተ የሚመቻችሁን መርጣችሁ በአንዱ edit ማድረግ ትችላላችሁ፣ ወይም ደግሞ በፈለጋችሁት በሁሉም edit ማድረግ ትችላላችሁ። ሁሉም የራሳቸው የሆነ የሚገራርም feature ኦች አላቸው። እኔ በእነዚህ application ኖች ለብዙ ዓመታት edit አድርጌያለሁ። በዚህ ቪዲዮ ስለ አንድ application ብቻ አናወራም ማለት ነው። ስለተለያዩ application ኖች እናወራለን። በየትኛው application edit ብናደርግ ነው ጊዜ ሊፈጅብን የሚችለው፣ በትንሽ ደቂቃ ቪዲዮአችንን edit አድርገን የምንጨርሰው በየትኛው application edit ብናደርግ ነው፣ freely edit ማድረግ የምንችለው በየትኛው application edit ብናደርግ ነው፣ ለቪዲዮአችን አሪፍ የሆነ outcome የምናገኘው በየትኛው application edit ብናደርግ ነው፣ ሁሉንም በዚህ ቪዲዮ አሳያችኋለሁ ማለት ነው። እነዚህም ሶፍትዌሮች CapCut፣ VN Video Editor እንደዚሁም KineMaster፣ ሌሎችም application ኖች አሉ። በዚህ ቪዲዮ ግን CapCut ን፣ VN Video Editor እና KineMaster ን እያንዳንዳቸውን ጥቅማቸውን፣ ጉዳታቸውን፣ እንዴት አድርገን edit እንደምናደርግባቸው ሁሉ በዚህ ቪዲዮ ወደ እናንተ አደርሳለሁ ማለት ነው። እነዚህ application ኖች እጅግ professional የሆኑ ቪዲዮዎችን ይሰራሉ። Even አንዳንዶቹ እንደውም እዚህ ጋር ማስተዋወቃችሁ የሚገራርሙ ፊልሞች ሁላ edit ተደርገውባቸዋል። የመጀመሪያው CapCut። CapCut እናንተ ሁላችሁም እንደምታውቁት አልጠራጠርም። ምክንያቱም በተለያዩ social media ዎች CapCut፣ CapCut እንደዚሁም TikTok ላይ የ CapCut ን template ኦች በጣም ተመልክታችኋል ብዬ አስባለሁኝ እና በተለያዩ YouTuber ኦችም CapCut ብዙ ቪዲዮዎችን ተሰርቶበታል። ስለዚህ ስለ CapCut ጥቅምና ጉዳት እነግራችሁና ስለ interface ኦቹ የተወሰነ ነገር ብያችሁ ወደ ሁለተኛው application አልፋለሁ ማለት ነው። CapCut ሙሉ ለሙሉ free አይደለም። የተወሰነ part ኡ free ነው። Free ያልሆነውን part ስንጠቀም ደግሞ የአንዳንድ ነገራቶች ላይ limitation አለው ማለት ነው። ለምሳሌ ቪዲዮችንን በ HD quality export ማድረግ አንችልም። ለምሳሌ ያህል ነው ያልኳችሁ። CapCut በጣም የሚገርም የሆኑ feature ኦች ያሉት application ነው። እጅግ በጣም ብዙ ቪዲዮዎችን በቀላሉ በቀላሉ መስራት የምትችሉበት application ነው። ግን ይሄ application የተወሰነው part ገደብ አለው። ማለትም pro version ኑን ማግኘት ትንሽ ይከብዳል። Pro ከተገኘ ግን በቀላሉ አንዳንድ ነገራቶችን edit የምናደርግበት እንችላለን። ኮምፒውተር ሶፍትዌርም አለው፣ የስልክ application ም አለው ማለት ነው። CapCut በዚህ ከሌሎች application ኖች የተወሰነ የመለየት ነገር አለው። CapCut ላይ አንዳንድ feature ኦችን ወይም ደግሞ trend የሆኑ editing ኦችን ለመጠቀም ኢንተርኔትን depend ያደርጋል። ስለዚህ ኢንተርኔት የሌለበት ቦታ ላይ እነዛ trend የሆኑ feature ኦችን ማግኘት አትችሉም ማለት ነው። የተወሰኑ feature ኦችን ለማግኘት ኢንተርኔት ሊጠይቃችሁ ይችላል ማለት ነው። CapCut ይሄ የተወሰነ ደካማ ጎኑ ነው። CapCut ላይ በጣም አሪፉ የሆኑ ነገራቶቹ እጅግ በጣም trend የሆኑ editing ኦችን ተጠቅማችሁ ቪዲዮአችሁን መስራት ትችላላችሁ። ለምሳሌ የመጀመሪያ ቪዲዮአችሁ ላይ የሆነ የ editing system ተጠቅማችሁ አሪፍ አድርጋችሁ ሰራችሁ። ከሳምንት በኋላ ሌላ ቪዲዮ edit ስታደርጉ የተለያዩ trend transition ኖች፣ trend የሆኑ effect ኦች ተለቀው ታገኛላችሁ። እነዛን trend የሆኑ effect ኦች ኢንተርኔትን ተጠቅማችሁ አውርዳችሁ በ CapCut እነዛን trend የሆኑ ነገራቶች ተጠቅማችሁ ቪዲዮአችሁን ካለፈው ሳምንት አሁን የሰራችሁ ቪዲዮ ለየት እንዲል ማድረግ ትችላላችሁ ማለት ነው። CapCut ይሄ በጣም አሪፍ ነገሩ ነው ማለት ነው። ስለዚህ CapCut ለማን ይመከራል? ለጀማሪ video editor እና ለ social media creator ኦች ይመከራል ማለት ነው። ለምሳሌ content create ለሚያደርግ ሰው CapCut እጅጉን የሚመከር ሶፍትዌር ነው ማለት ነው። ምክንያቱም social media create የሚያደርግ ሰው especially short ቪዲዮዎችን የቲክቶክ፣ የኢንስታግራም እና የዩቲዩብ short ኦችን የሚሰራ ሰው የተለያዩ trend ኦችን መጠቀም ስላለበት CapCut ን እንዲጠቀም ይመከራል ማለት ነው። እና CapCut የተለያዩ ነገራቶች ተሰርተው በ template መልኩ የተቀመጡ ስለሆኑ ለፍጥነትም እጅግ በጣም ጠቃሚ ነው ማለት ነው። ሁለተኛውና እጅግ በጣም ደስ የሚል ቀለል ያለ ከ CapCut ም በበለጠ በብዙ ነገሩ ቀለል ያለ፣ እያንዳንዶቹ feature ኦች ለ editor ኦች እንዲመቹ ተደርገው የተሰሩ application ነው። ሁለተኛ የማስተዋወቃችሁ የ video editing application ማለት ነው። እኔ እንደ ግሌ ሁሉንም ብትጠቀሟቸው ብዬ እመክራለሁ። ምክንያቱም የራስ የራሳቸው feature ኦች አላቸው። ለምሳሌ አሁን የምነግራችሁ application የራሱ የሆነ ከ CapCut የሚለይበት እጅግ በጣም ብዙ feature ኦች አሉት። ስለዚህ ሁሉንም application ብትጠቀሟቸው ጥሩ ነው። ለእናንተ ግን ይቀለናል ያላችሁትን ከነዚህ application ኑ አንዱን መጠቀም ትችላላችሁ። VN Video Editor ነው። VN እጅግ በጣም የሚገርም application ነው። Layout ኦቹ edit ለማድረግ arranged የሆኑ ናቸው ማለት ነው። ለምሳሌ አውዲዮ ማስገባት ብትፈልጉ፣ subtitle ማስገባት ብትፈልጉ፣ የተለያዩ sticker ኦችን ማስገባት ብትፈልጉ ሁሉም ነገር ለ editor ኦች እንዲያመች ተደርጎ የተቀመጠ፣ ልክ ሌሎቹ የኮምፒውተር ሶፍትዌሮችም ሆኑ የስልክ ሶፍትዌሮች layout ኦቹ ለምሳሌ የ audio layer ማምጣት ብትፈልጉ ከውጭ አምጥታችሁ layer ሌላ layer ቀጥላችሁ ነው የምታስቀምጡት። VN ላይ የራሱ የ layer ያስቀመጠው ለአውዲዮ ብቻ ለ text ብቻ ብሎ ያስቀመጠው አለ። ያንን click አድርጋችሁ ነው ወደ አውዲዮ የምትገቡት፣ ወደ text የምትገቡት። ስለዚህ እጅግ በጣም ቀላል ያደርገዋል ይህንን ነገር። የ VN Video Editor feature ኦች አንዳንድ ነገራቶችን ልንገራችሁ። እናንተ የመረጣችሁትን መጠቀም ትችላላችሁ። እኔ ስለ ሁሉም ሰፋ ሰፋ ያለ ቪዲዮ edit እያደረግን በቀጣይ ቪዲዮ የምመጣላችሁ ይሆናል ማለት። VN Video Editor እጅግ በጣም clean እና ንጹህ የሆነ video editor ነው። Watermark የሚባል ነገር የለውም። VN ላይ timeline ኑን control የምታደርጉበት way እጅግ በጣም even motion ኦቹ ራሱ ለምሳሌ sticker አስገብታችሁ እነዛን sticker ኦች motion ኣቸውን የምትጠቀሙበት way በጣም ቀላል ነው። የፈለጋችሁትን ቪዲዮ edit የምታደርጉበት። እኔ እንደ ግሌ VN Video Editor ን ብትጠቀሙት ብዬ አስባለሁ ከ CapCut ይልቅ። የቶሎ trend የሆኑ ነገራቶች መጠቀም የምትፈልጉ ከሆነ CapCut ን ተጠቀሙት። ቀለል እንዲላችሁ ከፈለጋችሁ VN ን ተጠቀሙት። VN ሰፊ ሰዓት ተጠቅሜዋለሁ። እጅግ በጣም የሚያምር video editor ነው። Especially ለ YouTuber ኦች ረጅም render ለምታደርጉ፣ ለምሳሌ ረጅም ቪዲዮ፣ ለምሳሌ 20 ደቂቃ ቪዲዮ፣ 30 ደቂቃ ቪዲዮ edit አድርጋችሁ render ለማድረግ የምትፈልጉ ከሆነ VN Video Editor ን ተጠቀሙት። VN ን አሪፍ ከሚያደርገው ነገራቶች ከሌሎቹ application ኖች በቀላሉ background music ማስገባት የምትችሉት VN Video Editor ነው። ቀለል ያሉ text ኦችን ለማስገባት እጅግ በጣም ቀላል ነው VN Video Editor። በዚህ መልኩ እናንተ የመረጣችሁትን video editor application በዛ edit ማድረግ ትችላላችሁ። ሌላኛውና እጅግ በጣም ከነዚህ ከሁለቱ application ኖች እጅግ professional የሆነው KineMaster ነው። አንዳንድ feature ኦችን ልንገራችሁ ስለ KineMaster ማለት ነው። ካሉት application ኖች እጅግ በጣም advanced ነው ብያችኋለሁ። ለምሳሌ ግሪን ስክሪኖችን ሪሙቭ ለማድረግ የራሱ የሆነ ማጂክ ሪሙቨር የሚል tool አለው። በዛ tool የሚገርም አድርጎ ነው ግሪን ስክሪንን ሪሙቭ የሚያደርግላችሁ። በ green screen ተቀርጻችሁ ቪዲዮ ግሪን ስክሪን ሪሙቭ ለማድረግ ከነዚህ ከሶስቱ application ኖች ከ CapCut ም ከ VN ም KineMaster ን ትመርጣላችሁ ማለት ነው። ስለዚህ ሶስቱን መጠቀማችሁ እጅግ በጣም advantage አለው። እናንተ ካልተመቻችሁ አንዱ ብቻ መጠቀም ትችላላችሁ። የተለያዩ setting ኦቹ እንደ Premiere Pro፣ እንደ ሌሎቹ video editing ኦች፣ እንደ ሌሎቹ የኮምፒውተር ሶፍትዌሮች አብዛኞቹ ነገራቶች manual ናቸው። ማለትም ለአንተ ተዘጋጅቶ የተቀመጠ ነገር የለም። አንተ ራስህ create አድርገህ የምትሰራበት application ቢኖር KineMaster ነው ማለት ነው። KineMaster ላይ እያንዳንዳቸውን motion ኖች አንተ ራስህ ነው control የምታደርገው ማለት ነው። ስለዚህ ለ professional editing፣ ለምሳሌ የ editing እውቀት ትልልቅ እውቀቶች እንዲኖሩኝ እፈልጋለሁ ካልክ KineMaster ን ተጠቅመ፣ እንደዚህ ቀለል ቀለል ያሉ ነገራቶችን edit አደርጋለሁ ካልክ ቅድም የጠቀስኳቸውን ሶፍትዌሮችን መጠቀም ነው። ጎበዝ editor ያደርግሃል KineMaster ማለት ነው። Edit ስታደርግበት እያንዳንዷን ነገር motion ኦቹን፣ የተለያዩ ነገራቶችን፣ time ኦቹን ምናምን manage የምታደርገው ራስህ ነው። Scale ኦቹን፣ የተለያዩ ነገራቶችን እንደ Premiere Pro እና ሌሎች እንደ ዳቪንቺ አይነት የኮምፒውተር ሶፍትዌሮች ራስህ ነህ manage የምታደርገው ማለት ነው። እነዚህ ሁሉ high የሆነ የ quality result የምናገኘው ከሌሎች application ኖች በ KineMaster ነው። ምክንያቱም application ኑ እጅግ በጣም professional ስለሆነ ማለት ነው። ከጉዳቶቹ መካከል KineMaster watermark አለው፣ ማለትም pro version አለው። ያንን pro version እስካልከፈላችሁ ድረስ አታገኙም። ስለዚህ ይህንን pro version በምታገኙበት መልክ ተጣጥራችሁ ማግኘት መቻል አለባችሁ። KineMaster እጅግ ከባዱ ነገር ይሄ ነው ማለት ነው። KineMaster ለጀማሪ ትንሽ ይከብዳል። ወሰብሰብ ያለ application ነው ማለት ነው። ከዚህም በተጨማሪ ሌሎች application ኖች አሉ። የ Premiere Pro የራሱ የሆነ application አለው፣ Rush የሚባል። ያ የሚገርም application ነው። እንደነዚሁ እጅግ በጣም የሚገራርሙ result ኦች ያላቸው ቪዲዮዎችን edit እንድናደርግ ያደርገናል። ግን አሁን ለሰዓታችንም ቪዲዮም እንዳይረዝም እነዚህም ብቻ ላስተዋውቃችሁና ወደፊት ግን እነዛንም እንፈልጋለን ካላችሁ ለእያንዳንዳቸው application ኖች ቪዲዮዎችን እሰራላችኋለሁ። የዛሬው ቪዲዮአችን ይህንን ይመስላል። የትኛው application ቅድሚያ ይሰራላችሁ comment ላይ ያስቀምጡ። እነዚህን application ኖች watermark የሌለውን pro version ኣቸውን እንፈልጋለን የምትሉ ከሆነ comment ላይ pro version ኣቸውን እንፈልጋለን ብላችሁ ጻፉልኝ። የምታገኙበትን link የምልክላችሁ ይሆናል ማለት ነው። በቀጣይ የ editing ቪዲዮዋችን በ comment ይሰራልን የምትሉኝን አንዱን application አውጥቼ ቪዲዮአችሁን እጅግ በአማረ መልኩ እንዴት edit እንደምታደርጉ በዚያ application እናንተው በ comment በመረጣችሁት application አብረን edit እያደረግን የምናይ ይሆናል ማለት ነው።